የመጀመሪያው ከከባድ ሁኔታ ውስጥ እንድንወጣ የሚያግዘን አይምሯችን ላይ መስራት ነው፣ ወይም mindset ኣችንን መቀየር ነው። ምን መሰላችሁ? አይምሮ የምንም ነገር መነሻ ነው። እንደውም አሜሪካንን ከቀየሩ ትላልቅ ሰዎች መካከል ቤንጃሚን ፍራንክሊን አንዱ ነው። እንደዚህ ይለናል፣ "Men are not prisoners of fate but only prisoners of their own mind" ይለናል። ምን ማለቱ ነው? ሰዎች የእድል ሳይሆን የአይምሯችን ባሪያ ነን ማለቱ ነው። ነገሮች ሊስተካከሉ እንደማይችሉ፣ እንዳበቃልህ፣ ሁሉ ነገር ጨለማ እንደሆነ የሚያሳምንህ አይምሮህ ነው። ምንም ነገር ከመጋገሩ በፊት የሚቦካው አይምሮ ውስጥ ነው። ምንም ነገር እውነት ከመሆኑ በፊት በአይምሮ ታስቦ ነበረ። That's why መጀመሪያ አይምሮ ላይ መስራት ያለብህ። አይምሮ የስልክ ቀፎ ቢሆን አመለካከትህ ደግሞ ስልክ ላይ የተጫኑት application ኖች ናቸው። ምን ማለት መሰላችሁ? ለምሳሌ ይህን ቪዲዮ የምታዩት ስልካችሁ ላይ ባለው application ነው፣ በዩቲዩብ ነው። የምትደዋወሉት በመደዋወያው application ወይም tool ነው። ትጻጻፋላችሁ፣ message ታደርጋላችሁ፣ ቲክቶክ፣ ቴሌግራም፣ ብዙ ነገር ትጠቀማላችሁ። Alarm እንኳን ስትሞሉ clock የሚለው application ነው አይደል? ስለዚህ እነዚህ application ኖች ባይኖሩ ስልካችሁ ቀፎ ነው የሚባለው። ሌላ ምንም አታደርጉበትም። ስልኩን ታቅፋችሁት ነው የምትቀመጡት። ዋናው application ኑ ነው። So አይምሮ ውስጥ ያሉት አመለካከቶች ናቸው application ኖቹ። አመለካከትህ ነው ከፍም ዝቅም የሚያደርግህ። እንዳበቃልህ የምታስብ ከሆነ፣ ህይወትን የምትረዳው እንደዛ ከሆነ አብቅቶልሃል። አልችልም ካልክ አዎ አትችልም ይለናል ሄንሪ ፎርድ። እችላለሁም ካልክ አዎ ትችላለህ። ስለዚህ አልችልም ካልክ አይምሮ ላይ ትቆልፍበታለህ። እንዴት አድርጌ ህይወቴን ልቀይር ለማለት እንኳን እድሉ አይኖርህም። ለምን? አልችልም ብለሃል ከመጀመሪያው። ስለዚህ የገጠመኝ ችግር ከባድ ነው፣ ግን መቀየር እችላለሁ ማለት ነው ያለብህ። ከባድ ነው ማለት impossible ነው ማለት አይደለማ። ለምሳሌ ልጅ ሆነህ በጣም የምትፈራውን ሰው፣ አልችለውም ብለህ የምታስበው ሰው ቢሰድብህ፣ ነገር ቢፈልግ፣ ቢመታህ ምንድን ነው የምታደርገው? ምንም፣ ጸጥ ነው የምትለው። ምናልባት አልቅሰህ ታላላቆችን ድረሱልኝ፣ አስጥሉኝ ብትል ነው። ግን እንደምትችለው፣ ብትደባደብ እንኳን እንደምታሸንፈው የምታስበው ሰው ነገር ቢፈልግህ፣ ቢሰድብህ ምንድነው የምታደርገው? ትፋለመዋለህ። At least ትሰነዝራለህ። ለምን አትፈራውም? አየህ፣ ኑሮ እየከበደ ነገሮች እየተለዋወጡ በሄዱ ቁጥር አልችልም ካልክ ቁጭ ብለህ የበይ ተመልካች ትሆናለህ። ማማረር ይሆናል ስራ። ሌሎች ሲሳካላቸው ታይና መቅናት ብቻ ይሆናል ያንተ ስራ። ራስህን አትቀይርም። እችላለሁ ካልክ ግን የሆነ ነገር ትሞክራለህ። ኢትዮጵያ ውስጥ ሁለት አይነት ሰዎች አሉ። የመጀመሪያዎቹ ከባድ ችግር ሲገጥማቸው፣ ኑሮ ሲወደድ፣ ህይወት እየከበደ ሲሄድ ራሳቸውን ያጠነክራሉ፣ ገቢያቸውን ያሳድጋሉ። ስለዚህ አይደነግጡም፣ በችግሮች አይፈሩም፣ አይረበሹም። ሁለተኞቹ ደግሞ ችግር ሲመጣ፣ ኑሮ እየከበደ ሲሄድ፣ ያሉበት ሁኔታ ፈተና እየተወሳሰበ ሲሄድ ይደነግጣሉ፣ ማማረር ይጀምራሉ። መጀመሪያ ፈጣሪን ያማርራሉ። ከዛ መንግስትን ይወቅሳሉ፣ አለቃቸውን፣ በቅርባቸው ያለውን ሰው ሁሉ ይወቅሳሉ። ማማረር ስራቸው ይሆናል። ደካማ ይሆናሉ። አቅማቸውን፣ power ኣቸውን ለሌሎች አሳልፎ ይሰጣሉ። ሌሎች ካልተቀየሩ የእነሱ ህይወት እንደማይቀየር ያስባሉ። የሌሎች ጠባቂ፣ የሌሎች ተመልካች ይሆናሉ። ጥያቄው አንድ ነው። አንተ ከየትኛዎቹ ወገን ነው መሆን የምትፈልገው? ከጠንካሮቹ ወይስ ከደካሞቹ? ከሚያመሰግኑ፣ ጠንክረው ራሳቸውን ከሚለውጡት፣ ራሳቸውን ከሚያሻሽሉት፣ በችግር ከማይደነግጡት ውስጥ ነው መሆን የምትፈልገው ወይስ ከሚያማርሩት፣ ያገኙትን ከሚወቅሱት? ከነዚህ ወገን ነው መሆን የምትፈልገው? ህይወት ምርጫ ነው። ምርጫ ሲባል በቀላሉ የምትወስነው ነገር ላይሆን ይችላል። ደካማ መሆን ግን ቀላል ነው። ሰነፍ መሆን ቀላል ነው። ምክንያቱም ቁጭ ብሎ አስተያየት መስጠት ነው፣ ማማረር ነው፣ መውቀስ ነው። ጠንካራ መሆን ግን ከባድ ነው። ለዛ ነው ጥቂቶች ብቻ ህይወታቸውን የሚቀይሩ፣ ጥቂቶች ብቻ በኑሯቸው በህይወታቸው ደስተኛ የሚሆኑ። ከጥቂቶቹ መሰለፍ ነው የምትፈልገው ወይስ ከብዙዎቹ፣ ከሚያማርሩት፣ ከሚወቅሱት፣ የሌሎች ተመልካች ከሆኑት ውስጥ ነው መሆን የምትፈልገው? አዎ፣ ጠንካራ መሆን በጣም ከባድ ነው። በጣም ጠንክሮ ማሰብ ይጠይቃል። ህይወቴን የምቀይረው እንዴት ነው? ምንድን ነው መስራት ያለብኝ? ምኑ ጋር ራሴን ላሻሽል? እንዴት ገቢዬን ላሳድግ ብሎ ማሰብ ይጠይቃል። ማሰብ ብቻ ግን አይደለም፣ የተግባር ሰው መሆን ይጠይቃል። ያሰብካቸውን ነገሮች ወደ መሬት የማውረድ፣ ከዛ ደግሞ ለውጡ እስኪፈጠር ድረስ በጽናት መቀጠል፣ ዲስፕሊን ያስፈልጋል። አየህ፣ ጠንካራ መሆን ከባድ ነው እንጂ የማይቻል አይደለም። ለዛ ነው ምርጫህን ማስተካከል ያለብህ። ከአይምሮህ መጀመር ያለብህ ለዛ ነው። እንደማይቻል ካመንክ አይቻልም፣ እንደምትችል ካመንክ ደግሞ ትጀምራለህ ማለት ነው። የተግባር ሰው መሆን ትጀምራለህ ማለት ነው። የአስተሳሰብ ለውጥ እኮ ይሄ ነው። Rocket science አይደለም። በቃ አመለካከትህን መቀየር ማለት የማይጠቅሙህን፣ ወደኋላ የሚጎትቱን፣ ህይወትህ እንዳይቀየር ባለህበት ቆመህ እንድትቀር የሚያደርጉን አስተሳሰቦች አውጥቶ ነቅሎ መጣል ነው። ከዛ ደግሞ የሚጠቅምህን፣ እንድታድግ የሚያደርግህን አመለካከት፣ አስተሳሰብ ደግሞ embrace ማድረግ፣ ወደ ውስጥ ማስገባት ማለት ነው። እኔ አልችልም፣ ኢትዮጵያ ውስጥ እየኖሩ መሻሻል ከባድ ነው፣ መንግስት ካልተለወጠ የኔ ህይወት አይለወጥም፣ ኑሮ ካልረከሰ የኔ ህይወት አይሻሻልም የምትል ከሆነ ግን ባለህበት ቆመህ ትቀራለህ። ኑሮ እየተወደደ እንጂ እየረከሰ አይሄድም። የፈለክበት ሀገር ልትሄድ ትችላለህ። ኑሮ እየከበደ ነው የሚሄደው። አንተ ነህ መጠንከር ያለብህ፣ አንተ ነህ መለወጥ ያለብህ። ደግሞ አሁን ካልጠነከርክ ነገሮች ቢለወጡ፣ መንግስት ቢቀየር እንኳን አንተ አትለወጥም። ለምን መሰላችሁ? በትንሹ የማይታመን ሰው በትልቁ አይሾምም። ስለዚህ መንግስት ሳይለወጥ፣ ነገሮች ሳይቀየሩ ቅድመ ሁኔታዎቹን ማስቀመጥ አቁምና ራስን መቀየር ጀምር። አመለካከትህን ቀይር። ወደ ሁለተኛው እንለፍ። ሁለተኛው ካለንበት ከባድ ሁኔታና ችግር እንድንወጣ ከፈለግን ጊዜያችንን መጠቀም አለብን። ወጣት ስትሆን እድሜ ከ20 ዓመት እስከ 55 ዓመት ሲሆን ትልቁ ሀብትህ፣ እየመነዘርክ invest የምታደርገው ትልቁ ገንዘብህ እድሜህ ነው፣ ወጣትነትህ ነው። ያውም በዚህ አስቸጋሪ ጊዜ የሚባክን ጊዜ መኖር የለበትም። Return on investment mindset ያስፈልገናል። ምን ማለት መሰላችሁ? Return on investment ማለት አንድ ነገር የምታወጣው ወይም invest የምታደርገው ተመልሶ ያ ገንዘብ ከትርፍ ጋር እንዲመጣልህ ነው። ምን ማለት መሰላችሁ? አንድ አቅም ያለው ሰው በ20 ሚሊዮን ብር አንድ ፋብሪካ ገነባ እንበል። ይህ ሰውዬ ያንን ፋብሪካ የከፈተው 20 ሚሊዮን ብሩን መልሶ ለማግኘት አይደለም። እንደዛማ ከሆነ ያወጣው ጊዜና ጉልበት ባከነ ማለት ነው። 20 ሚሊዮን ብሩን ከመለሰ እንዲሆንለት የሚፈልገው ቢያንስ 50%፣ 100%፣ 200፣ 300% ማትረፍ ነው የሚፈልገው። 50% ማለት የ20 ሚሊዮን 50% 10 ሚሊዮን ነው። ቢያንስ 30 ሚሊዮን እንዲሆንለት ነው ማለት ነው 20 ሚሊዮኑ። ወይ ደግሞ 100% ማለት እጥፍ አትርፎ 20 ሚሊዮን አትርፎ 40 ሚሊዮን እንዲሆንለት፣ 200% ማለት 40 ሚሊዮን አትርፎ 60 ሚሊዮን ለማግኘት ነው እንጂ መጀመሪያ ያወጣውን ወጪ ለማግኘት አይደለም፣ or ለመክሰር አይደለም አይደል? ወይም በሰፈራችን ውስጥ ያለ አንድ ጥሩ ነጋዴ የሆነ እቃ ወይም ለምሳሌ ሳሙና በ10 ብር አምጥቶ ለእኛ በ10 ብር አይሸጥልንም። በእርግጠኝነት ማትረፍ ይፈልጋል። ስለዚህ ስንት ላትርፍ ብሎ ያስባል። ሲያተርፍ ደግሞ ሰዎችስ የመግዛት አቅማቸው ስንት ድረስ ነው? 10 ብር ያመጣውን እቃ 100 ብር አይሸጥልን፣ 15 ብር፣ 20 ብር ሊሸጥልን ይችላል የእኛን አቅም አይቶ። ስለዚህ ይሄ ROI mindset ይባላል፣ ወይም return on investment mindset። እኔ በማወጣው ልክ ምን እያገኘው ነው ብሎ ማሰብ ማለት ነው። So ያንተ ትልቁ ሀብት ደግሞ ወጣትነት ከሆነ፣ ጊዜ ከሆነ፣ አንተ ጊዜህን ለሆነ ነገር invest ስታደርግ ወይም ስትሰጥ ምን እያገኘህ ነው? አሁን ለምሳሌ ይህን ቪዲዮ ስትመለከቱ ከእድሜያችሁ ላይ ቀንሳችሁ 10ም ደቂቃ 20 ደቂቃ ሰጥታችሁኛል። እድሜያችሁን invest እያደረጋችሁ ነው። So በፈንታው ግን እናንተ ምን እያገኛችሁ ነው? እውነት የሚጠቅም ነገር ነው? አይጠቅመኝም ብላችሁ ካሰባችሁ መዝጋት ነው ያለባችሁ። ይጠቅመኛል፣ የምተገብረው ሀሳብ ይሰጠኛል፣ አመለካከቴን ይቀይርልኛል፣ at least የሚሞግት ሀሳብ እሰማለሁ ካላችሁ ግን መቀጠል አለባችሁ። ለምን? ጥሩ ኢንቨስትመንት ነው። የሆነ የሚጠቅም ነገር በጊዜያችሁ እያገኛችሁ ነው። ስለዚህ ሁሉንም ነገር ማሰብ ያለባችሁ በዚህ framework ነው። ማለት ለምሳሌ ቁጭ ብለህ ቲቪ ስታይ፣ ቲክቶክ፣ ዩቲዩብ ስትከፍት ያ ሰው አንተ ቁጭ አልክ፣ ጊዜህን attention ህን ሰጠኸው። ያ ሰው ምን ሰጠህ? ይህንን ነው መጠየቅ ያለብህ። Everything trade off ነው፣ ሰጥቶ መቀበል ነው። አንተ እየሰጠህ ነው፣ እሱ ምን ሰጠህ? አንተ እድሜህን ቀንሰህ ሰጠኸው፣ እሱ ግን ምን የሚጠቅም ሀሳብ ሰጠህ? ለዛ ነው ጂም ሮን ወይ ቲቪ ታያለህ ወይ ሀብታም ትሆናለህ የሚለው። አንዱን ምረጥ የሚለን ለዛ ነው። እስኪ አስበው፣ የትኛው የቴሌቪዥን ፕሮግራም ነው? የትኛው የዩቲዩብ ቪዲዮ ነው? የትኛው የቲክቶክ ቪዲዮ ነው የአንተ ህይወት ላይ የሆነ በጣም የሚጠቅም ነገር የሰጠ፣ ራስን እንድታሻሽል፣ ገቢህን እንድታሳድግ የረዳ፣ ወይ ደግሞ ከሰዎች ጋር ያለህን ግንኙነት በጣም እንድታሳምር ያገዘ፣ መንፈሳዊ ህይወትን ምርጥ እንድታደርገው ያገዘ የትኛው ፕሮግራም ነው? የሚጨበጥ ትርጉም ያለው ነገር የሰጡህ መቼ ነው? ይህንን ነው መጠየቅ ያለብህ። እነሱ እየተጠቀሙብህ ነው። ምክንያቱም ምንም ነገር በነፃ የምታገኝ ከሆነ የምትሸጠው አንተ ነህ ማለት ነው ይባላል። Return on investment mindset ማለት ይሄ ነው። ምንድን ነው እያንዳንዱ የምታባክነው ጊዜ መልሶ የሚያመጣው ውጤት ምንድን ነው ብሎ መጠየቅ ነው። ለቴሌቪዥን ለሬዲዮ ምናምን ብቻ አይደለም። በየቀኑ አብረሃቸው የምትውላቸው ሰዎች ምን አይነት ጥቅም እየሰጡ ነው? ውሎህ ምን ይመስላል? የምታሳልፍበት ቦታ ምን ይመስላል? ምን አይነት ኢንቨስትመንት ነው? ይኸውላችሁ ለጊዜ ትልቅ ቦታ ከሰጠኸው ያስከብርሃል። ጊዜህን ከናቅከው ደግሞ ከሰው በታች ያደርግሃል። አየህ፣ ትልቁ powerful ነገር በዚህ ሰዓት ጊዜህን የምትሰጥበት ቦታ ነው። እሱን መምረጥ መወሰን ያንተ ፋንታ ነው። ሶስተኛው እንዴቱን በግልጽ ነው የማወራችሁ። እንዴት ነው ከዚህ ከባድ ጊዜ የምትወጣው የሚለውን የሚመልሰው በቀጥታ ይሄኛው ነው። እድሎችህን ለመጠቀም ተዘጋጅ። ምን መሰላችሁ? ፈጣሪ እንዲሁ አይተወን። እንደውም በጣም በከባድ ጊዜ፣ በጣም በአስቸጋሪ ጊዜ ለእኛ የሚያመጣቸው ትልልቅ በረከቶች አሉ፣ እድሎች አሉ። በወጀብና በአውሎ ንፋስ ውስጥ መንገድ አለው ፈጣሪ። ያንተን ህይወት የሚያስተካክልበት የሆነ መንገድ አለው። ምን መሰላችሁ? ያለ ዓላማ ወደዚህ ምድር አያመጣንም። ግን ፈጣሪ እንድንዘጋጅ ይፈልጋል። ያንን እድል ሲያመጣው እኛ ያንን እድል ተቀብለን የምንጠቀምበት አቅም፣ ትከሻ ያስፈልገናል። እንደውም አንድ አስተሳሰብ አለ። ስኬት ማለት እንደ ፎርሙላ ሲቀመጥ ዝግጅት ሲደመር እድል ነው ይላል። በጣም የሚዘጋጅ ሰው እድል ሲመጣ ይጠቀምበታል፣ ህይወቱን ይቀይራል። ያልተዘጋጀ ሰነፍ ሰው እድል ቢመጣ እንኳን አይጠቀምበትም ማለት ነው። ስለዚህ ተዘጋጅ። እንዴት ልዘጋጅ ነው ጥያቄው። እንዴት ልዘጋጅ ካልክ ካለህበት ሁኔታ ጋር ይገናኛል። ለምሳሌ ተማሪ ከሆንክ አንተ የምትዘጋጀው በጣም quality ያለው እውቀት በመሰብሰብ፣ ችግር የሚፈታ የሚጠቅም ነገር በማግኘት ነው። በቃ quality ያለው ትምህርት መማር አለብህ። ምናልባት scholarship እየሞከርክ ይሆናል። አንድ ጊዜ ሞክረህ አታቁም። ከቻልክ ትልልቅ ፈተናዎችን ተፈተን። English proficiency test ኦችን ወይም ተቀባይነት እንድታገኝ፣ scholarship እንድታገኝ የሚረዱን ፈተናዎች ተፈተን። ስትፈተን ደግሞ SAT ይሆናል፣ TOEFL ይሆናል፣ Duolingo ይሆናል፣ IELTS ይሆናል፣ GMAT ይሆናል፣ የፈለግከው ሊሆን ይችላል የምትፈተን። ከልብህ አጥንተህ ተፈተን። ከዛ ብዙ ዩኒቨርሲቲዎች ጋር apply አድርግ። ምናልባት community college እንኳን የመግባት አቅም ይኖርሃል በእርግጠኝነት። ስለዚህ ምንም ነገር ስትሞክር በሙሉ ልብህ ሞክር። አያችሁ፣ በደንብ ያልተቀጣጠለ እሳት ብዙ ሙቀት አይሰጣችሁም። በደንብ መቀጣጠል አለብህ ለውጡን እንድትፈጥረው። ከዛስ እኔ ሰራተኛ ነኝ ካልክ ደግሞ አንተ ከሚጠበቅብህ በላይ መስራት ነው ያለብህ። ብዙ skill ኦችን መሰብሰብ አለብህ። በዙሪያ ያሉ ሰራተኞች የሚሰሩትን አይተህ ከነሱ ጋር እኩል መሆን ብቻ አታስብ። የእነሱን ስራ ደርበህ መስራት፣ የአለቃህን ስራ ደርበህ መስራት። እንደ አለቃዬ ይከፈለኝ ሳይሆን መጀመሪያ እንደ አለቃዬ መስራት ልቻል ብለህ ራስህን አሳምነው። መጀመሪያ ምን ይላል ናፖሊዮን ሂል? ከሚከፈልህ በላይ የምትሰራ ከሆነ ከጥቂት ጊዜ በኋላ ከምትሰራው በላይ ይከፈልሃል ይላል። አየህ፣ ቁጭ ባልክበት የሚመጣ እድል የለም። በሩ ጋር ቆመህ ማንኳኳት ብቻ አይደለም የሚጠበቅብህ፣ በሩን በኃይል መደብደብ ሊኖርብህ ይችላል። አንዳንድ ጊዜ በሩን ገንጥለኸው ልትገባ ትችላለህ። ይሄ ማለት ሙሉ ጥረትህን ሙሉ አቅምህን በየጊዜው መጠቀም አለብህ ማለት ነው። በዛ ውስጥ ግን ቋንቋህን አሻሽል፣ ከቴክኖሎጂ ጋር በደንብ ተቀራረብ፣ ብዙ ነገር ለማወቅ ብዙ ነገር ለመልመድ ሞክር። እንቁላሎችን በአንድ basket አታስቀምጥ ይባላል። ምክንያቱም የተሰበሩለት ምን ትሆናለህ? ስለዚህ አንድ ሙያ ብቻ ሊኖርህ አይደለም የሚገባ፣ ብዙ አይነት ሙያ ይኑርህ፣ ብዙ እውቀት ያዝ። ዝግጅት ደግሞ ጽናት ይጠይቃል። በርትተህ ስትሰራ ምናልባት አለቃህ አይቶ ጥረትህን ደሞዝህን ላይጨምርልህ ይችላል። የሰማይ አባትህ ግን ጥረትህን ያያል። እንደውም ደሞዝ ብቻ ሳይሆን ይሄ ልጅ ለሰው እንደዚህ ጠንክሮ ከሰራ ለራሱማ ይለወጣል ብሎ የራስህን ነገር ሊሰጥህ ይችላል። Hustler መሆን አለብህ፣ ታጋይ መሆን አለብህ። ሁለተኛ ሶስተኛ ገቢ ለማግኘት ሞክር። ገቢህን እጥፍ ስለማድረግ ማሰብ አለብህ። ስራህን እየሰራ ከአንተ እጥፍ የሚያገኙ ሰዎች እንዴት ነው ያንን ገቢ የሚያገኙት ብለህ አጥና። የሚበልጡህ በምንድን ነው? በእውቀት ነው የሚበልጡ? በትምህርት ዝግጅት ነው የሚበልጡ? በልምድ ነው የሚበልጡ? ወይስ በኔትወርክ ነው? ብዙ ሰው በማወቅ ነው የሚበልጡ? እሱን ለማወቅ ሞክር። ይኸውልህ ምን መሰለህ፣ አሁን ባለህ አስተሳሰብ፣ አሁን ባለህ እውቀት፣ አሁን ባለህ ልምድ የምታገኘው አሁን ያለህን ገቢ ነው። እሱን ስታሻሽለው ነው ገቢህ የሚያድገው። ስለዚህ እውቀትህን ማሳደግ ካለብህ ልታነብ ትችላለህ። በጣም የሚጠቅሙ ቪዲዮዎችን ልታይ ትችላለህ። ኮርሶችን ልትማር ትችላለህ። አየህ፣ ወይ ደግሞ አንተ የሚጎልህ የትምህርት ዝግጅት ከሆነ በርቀት ከፈለክ የማታ ከፈለክ የቀን ልትማር ትችላለህ። ከዲፕሎም ላይ ከቆምክ ወደ ዲግሪ ልታሳድግ ትችላለህ። ዲግሪ ላይ ከቆምክ ወደ ማስተርስ ልታሳድግ ትችላለህ። ብቻ የትምህርት ዝግጅትን ማሳደግ ሊኖርብህ ይችላል። አንተ ነህ እሱን አጥንተህ የምትደርስበት። ወይ ደግሞ የሚጎልህ ልምድ ከሆነ ደግሞ ጊዜና ጽናት ሰጥተህ በጣም practice እያደረግክ ስራውን master ልታደርገው ይገባል። የራስህን ብቻ ሳይሆን የሌሎቹን ደርበህ ልትሰራ ትችላለህ። ሰዎች የማወቅ የኔትወርክ ነው ችግሬ ካልክ ደግሞ ተግባቢ እንዴት እንደምትሆን ለማወቅ መሞከር፣ ከተግባቢነት ጋር የሚገናኙ መጽሐፎችን ማንበብ፣ በጣም ተግባቢ ከሆኑ ሰዎች ጋር መዋል፣ አንተ የምትፈልጋቸው ሰዎች የሚውሉበት ቦታ መገኘት፣ የተለያዩ event ኦች ላይ መሳተፍ፣ ኮንፈረንሶች ላይ መሳተፍ፣ የሚበሉበት፣ የሚጠጡበት፣ የሚዝናኑበትን ቦታ መሄድ ሊሆን ይችላል ከአንተ የሚጠበቀው። ስለዚህ የሚጠበቅብህን ዝግጅት አድርግ። እድል አንተ ወዳለህበት አንኳኩቶ ላይመጣ ይችላል። አንተ ግን በዝግጅትህ በጥረትህ እድሉ ራሱ እንዲከተልህ፣ ጭራ እንዲሆን፣ ህይወትህን እንዲቀይረው ልታደርገው ትችላለህ። ስለዚህ ተዘጋጅ፣ ከዛ እድሎችን ተጠቀምባቸው። የመጨረሻውና በጣም ወሳኙ፣ ኢትዮጵያ ካለችበት ከባድ ሁኔታ ራስህን መቀየር፣ ራስህን ማሻሻል የምትፈልግ ከሆነ ጽናትን ተለማመድ። ምን መሰላችሁ? ምንም ነገር ውጤቱ የሚለካው እስከ መጨረሻው በመጓዝ ነው። አሸናፊዎች የማያቆሙ ሰዎች ናቸው። ጃፓኖች ሀብት የሚበቅለው በጽናት ዛፍ ላይ ነው ይላሉ። አንድ ሰውዬ ከዚህ በፊት ነግሬያችኋለሁ ታሪኩን። ወርቅ ለማግኘት ቆፍሮ ቆፍሮ ታከተው። ከዛ ምን አደረገ መሰላችሁ? የሚቆፍርበትን ማሽንና መሬቱን ሸጦ ወጣ። ቀጣዩ ሰው መጥቶ ያ ሰው ካቆመበት መቆፈር ጀመረ። አስገራሚው ነገር ከአንድ እርምጃ በኋላ፣ ያ ሰው ካቆመበት አንድ እርምጃ በኋላ ወርቁን አገኘው። ዝም ብላችሁ አስቡት። ያ አቁሞ የወጣው ሰው እድሜ ልክ ምን ያህል እንደሚንገበገብ።
አንድ እርምጃ እኮ ቆፍሬ ቢሆን ኖሮ ይሄኔ ወርቁን አግኝቼው ነበር ይላል። በዚህ ዓለም ላይ ጥቂቶች ሲያሸንፉ ሲደሰቱ የምናያቸው ከኛ የተሻለ እውቀት፣ ልምድ ወይ ደግሞ እድል ኖሯቸው አይደለም። ከኛ በተሻለ ስለሚጸኑ፣ እስከ መጨረሻው ስለሚጓዙ ነው። አያችሁ፣ እስካሁን ያወራኋችሁን ሶስት መንገዶች ሰምታችሁ እኔ እኮ አመለካከቴን ቀየርኩ፣ በቃ ራሴን ማሻሻል ጀመርኩ፣ እውቀት ማግኘት፣ መማር፣ ከዛ የማገኛትን ሳንቲም save ማድረግ፣ skill ኤን ማሳደግ፣ በቃ ኔትወርክ መፍጠር ጀመርኩ፣ ግን ለውጡን አላየሁትም የምትሉበት ቀን ይመጣል። የታለ ለውጡ? እየጣርኩ ነው፣ ለሚለፋ ሰው እኮ ይህች ዓለም አትሆንም የምትሉበት ቀን ይመጣል። ግን ራሳችሁን መልሳችሁ ጠይቁት። ምን ያህል ጸናህ በሉት። አንድ እርምጃ ቀርቶህስ ቢሆን፣ የምትፈልገውን ነገር ልታገኝ አንድ እርምጃ ብቻ፣ ምናልባት አንድ ሳምንት፣ ምናልባት አንድ ወር ቀርቶህስ ቢሆን። በዚህ ዓለም ማንም ጥረትህን አይቶ አያደንቅህም። ውጤትህን ነው ማየት የሚፈልገው። አንተም ብትሆን የምትረካው ውጤቱን ስታገኝ ብቻ ነው። ስለዚህ ጥያቄው ውጤቱ እስኪመጣ ድረስ ምን ያህል ጸናህ የሚለው ነው። ሐሳብህን እየቀያየርክ እያመነታህ ብዙ ነገር ውስጥ እየገባህ ለውጥ የለም። ይቺ ዓለም ለሚጸኑ ለሚበረቱ ታዳላለች፣ እጇን ትሰጣለች። ከሚጀምሩት ሳይሆን ከሚጨርሱት አንዱ መሆን አለብህ። ናፖሊዮን ቦናፓርቴ እንደዚህ ይለናል፣ "Victory belongs to the persistent" ይለናል። አሸናፊነት ለጽኑዎች ነው፣ ድል ለጽኑዎች ነው ማለት ነው። ስለዚህ ሁላችንም አሸናፊ ለመሆን፣ ድሉን ለማግኘት፣ ከፍታው ላይ ለመገናኘት መጽናት አለብን።